ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በአድማጭና በተመልካች ዘንድ በሚሰራቸው ስራዎቹ ተወዳጅነትን ያገኘው አርቲስት ንብረት ገላው ሰሞኑን በደማቅ ሁኔታ የጋብቻ ስነ ስርዓቱን በማድረጉ በማህበራዊ ሚዲያ ብዙዎቹ መልካም ምኞታቸውን ሲገልጹለት እንደነበር የሰሞኑ ትውስታችን ነው። ለእጮኛው ከሽማግሌ አለላኩ ጀምሮ እስከ ጋብቻ ስነ ስርዓቱ ድረስ ብዙዎቹን ያስደነቀው ንብረት ገላው የጋብቻ ስነ ስርዓቱን በፈጸመ በ24 ሰዓት ልዩነት ውስጥ ግን ብዙ ትችቶችና ነቀፌታዎች ነበር የደረሰበት። አርቲስት ንብረት ገላው ከዚህ በፊት አግብቶ የነበረ ሲሆን የሶስት ልጆች አባትም ነው። በዛሬው ፕሮግራማችንም ለእናንተ የያዝንላችሁ የአርቲስት ንብረት ገላው ባለቤት የነበረችው ሳራ ኤልያስ ያስተላለፈችውን መልእክት የምነግራችሁ ይሆናል። ተወዳጁ አርቲስት ንብረት ገላው ነዋሪነቷን በሀገር አሜሪካ ያደረገችውን እጮኛውን ለማግባት ሽር ጉድ እያለ እንደሆነ ለታዲያስ አዲስ መናገሩ ይታወሳል። ለሰርጉ የሚያስፈልጉትን ጉዳዮች ካሟላ በኋላ ነበር ባሳለፍነው በዚህ ሳምንት ደማቅና ቅውጥ ባለመልኩ የጋብቻ ስነስርዓቱን የፈጸመው። አስገራሚና አስደናቂ በሆነው የጋብቻ ስነ ስርዓቱም ደግሞ አሉ የተባሉ አርቲስቶች በመገኘት የደስታው ተካፋይም ሆነዋል። አርቲስት ትዕግስት፣ ሀና ዮሐንስ፣ እጸዮት አበበና ሌሎች በተገኙበት ነበር በፊት ያገለግልበት በነበረው ቤተ ክርስቲያን ላይ የጋብቻ ስነ ስርዓቱንም የፈጸመው። ብዙዎቹ አድናቂዎቹም ደግሞ ደስታህ ደስታችን ነው በማለት መልካም ምኞታቸውንም ገልጸውለታል። አርቲስት ንብረት ገላው የጋብቻ ስነ ስርዓቱ ብቻ ሳይሆን ለእጮኛው የሽማግሌ አላላኩም ብዙዎቹን የሀገራችን ሰዎች ያስገረመ ነበር። በተለይም ደግሞ አንጋፋና ስመጥር የሆኑ አርቲስቶች ተመርጠው ነበር የሄዱት። ከዛ ባለፈም ደግሞ ታላላቅ የሃይማኖት አባቶችም ተገኝተዋል። የሰርጉም የሽምግልናውን ፕሮግራም አገር ጉድ እስኪል ድረስ ነበር ያከበረው። ይህ በእንዲህ እንዳለ ግን የጋብቻ ስነ ስርዓቱን በፈጸመ በ24 ሰዓታት ውስጥ ብዙ ትችቶችና ነቀፌታዎች ነበር የደረሰበት። ብዙዎቹ አድናቂዎቹና ወዳጆቹ እየተወራ ባለው ጉዳይ ግራ ተጋብተው እውነቱን ለማወቅና ለማጣራትም ፈለጉ። በተለይም ደግሞ በታዲያስ አዲስ ፕሮግራም ላይ ቃለመጠይቅ ሲደረግለት ከዚህ በፊት አግብቶ እንደማያውቅና አሁን ላይ ለማግባት ዝግጁ እንደሆነ መናገሩ የሚታወስ ቢሆንም ግን አሁን ላይ በስፋት እያነጋገረ ያለ ጉዳይም ሆኗል። ከብዙ የማህበራዊ ሚዲያ ገጾች እንዳየነው መረጃ ከሆነም አርቲስት ንብረት ገላው ባለትዳርና የሶስት ልጆች አባትም ነበር። ይህ አሳዛኝ የሆነ ጉዳይ ሽማግሌ ከላከ ከ2ና ከ3 ቀናት በኋላ በማህበራዊ ሚዲያ ተሰራጭቶ ግን ደግሞ ያን ያክል እውነት አይደለም ተብሎ መታለፉም ይታወሳል። በዚህ ሳምንት ባሉት ቀናት ግን በማህበራዊ ሚዲያው ላይ ሰፊ በሆነ መልኩ እያነጋገረ የሚገኝ ጉዳይም ነው። ሳራ ኤልያስ የምትባለው የሶስት ልጆች እናት የሆነችው የበፊቱ ባለቤቱ በማህበራዊ ሚዲያ ያጋራችውን ጽሁፍ ወይም መልእክትም እናጋራችሁ። ይድረስ ለልጆች አባት ለዛሬው ሙሽራ፣ ማግባትህ ጥሩ ሆኖ ሳለ ለአፎሚያ ጭንቅላት እንኳን ተጠንቅቀህ በአደባባይ ባታጮኸው ጥሩ ነበር። እኔን ተወኝ፣ እናትም አይደለሁ እችለዋለሁ ትላለች። ምን አለ አፎሚያን ባታስለቅስብኝ፣ ምን ያህል እንደምትወድህም ታውቃለህ። አንተ ስምና ዝናን ፈልገህ እኛን ዝም ብለን የምንኖረውን ለምን ታሳምመናለህ? እኔ በማግባትህ ችግር የለብኝም። በድጋሚ መልካም ትዳር። ህይወት እያጨለሙ ህይወት መዝራት ከመሰለህ እሰየው ነው። ግን ዛሬ የደከመኝ የውድ የልጆች አባት ያንተ like ና comment ለሳምንት ነው። የኛ የልብ ስብራት ግን የዘላለም ነው። በዚህ አጋጣሚ ህመሜ ያመማችሁ ሁሉ ክበሩልኝ። ላንተም አብዝቶ ማስተዋልን ያድልህ። ሰው በብር የማያገኘውን ልጆቹን ፈጣሪ ሰጥቶሃል። በእጅ የያዙት ወርቅ ሆነብህና በልጆችህ ታሳፍራለህ። በየሚዲያው ስትስቅ ልጅ እንደሌለህ ስታወራም እልፍኝ ነበር። ምክንያቱም ህሊና የሚባል ዳኛም አለ።
ዛሬ ህዝብ ሰብስበህ ካበላኸው ላይ ሩቡን ለልጆቹ አድርገህ ቢሆን ኖሮ የሰማይ አምላክ በወደደህ ነበር። ለነገሩ ውዱ የልጆች አባት ጊዜው የታይታ ስለሆነ ባንተም አልፈርድም። ለማንኛውም ልቦና ይስጥህ፣ ይመስገን። ግድ የለም እንዲሁም ሆነን እኖርላቸዋለሁ ለልጆች የሚል አሳዛኝ ንግግር ነበር። በዛ በፊት አስገራሚ በሆነው የሽምግልና ጊዜው ላይም ከነበሩት መካከል የሰሞኑን ጉዳይ ሰምተው ያዘኑ፣ ከዛም አልፎ ልጆች ባሉበት አካባቢም ሂደው ተገኝተዋል። ከነዛም መካከል ውስጥ አምስቱ ሽማግሌዎች፣ ሶስቱ ልጆችና የበፊቱ ባለቤቱ በሚገኙበት መኖሪያ ቤት ነበር የሄዱት። በሽምግልና ፕሮግራሙ ላይም የተሳተፉት ታዋቂ ሰዎች ልጅም ባለቤትም እንደሌለው የነገራቸው እንደሆነ ነው በነገሩ የተደናገጡት። ከዛም ባለፈ ደግሞ ለማመን ሁሉ ከብዷቸው አዝነውና አልቅሰው ነበር ከቤታቸው የተመለሱት። በ2013 ዓ.ም ባለቤቱ ሳራ እና አርቲስት ንብረት ገላው በልጆቻቸው ቀለብ ምክንያትም የውል ስምምነት አድርገዋል። ይህም ወር በገባ ከ25 እስከ 30 ባሉት ቀናት ውስጥ 10,000 ብር ሊልክና ሳራ ደግሞ ልጆቿን በጥሩ ሁኔታ ልታሳድግ ነበር በፊርማ ያጸደቁት። ሁለቱም ሲዋዋሉ ከህፃን ልጆቻቸው መብትና ጥቅም በስተቀር ሌላ የሚያገናኛቸው የግል ጉዳይ ወደፊትም መኖር እንደሌለበት ነው በሰላም ተነጋግረው የጨረሱት። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አደርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ፣ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን subscribe እንዲሁም ለወዳጁ share በማድረግ ያጋሩ። እናመሰግናለን።